ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮቻችን በሙሉ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ እያንዳንዳችን የራሳችንን ገጠመኝ ልናወራ እንችላለን። እንድትከታተሉን እንጋብዛችኋለን። አብዱ ጀምር እስኪ። አጠር አጠር
እኔ ሳውዲ መጥተን የሆነ ጓደኛ የነበረ የመርሳ ልጅ ነው። ከዚያ ሱቅ ሄደን ልንገዛ የሆነ አረብ 15 ብር ሰጥቶን
ምን ልገዙ?
የሆነ አሴር ምናምን እንገዛለን ብለን ሱቅ ሄደን ሁላችንም አዲስ ነን። ከዛ ሰውየው ቁጭ ብሏል።
ባለብጋራው።
አዎ። ከዛ በሩ ዝግ ነው። እኛ በመስታወት ላይ እናየዋለን። የሰውዬ በሩን አይከፍትም እንዴ እያለን ስንቀመጥ ውለን በኋላ ተመልሰን ሄደን ሌላ ሰው ስንጠይቅ ከፍታችሁ ነው የምትገቡ የሚባለው ብለዋል።
አሃ በመስታወት ሆኖ። ኧረ ይሄስ ገጠመኝ እኔንም ገጥሞኝ ያውቃል።
እንደዚሁ ቆመን ቆመን መሄድ ነው። አይከፍትም እንዴ ሰውዬ ቁጭ ይላል በቃ።
እናንተ ከፍታችሁ መግባት እንዳለባችሁ አላወቃችሁም። ሰውዬው እንዲከፍት ነው የምትጠባበቁት።
አዎ በጭራሽ አላወቅንም እኛ እሱ። ከዛ ተመልሰን ሄድን። የሆነ ልጅ የሆነ ትግሬ ልጅ አንድ የሆነ ትግሬ ያገኘን። እንደዚህ እንደዚህ እዚህ ሱቅ ነበረ እንደዚህ ፈልገን ነበረ ስንለው እናንተ እኮ ገፍታችሁ ስትገቡ መግባት የምትችሉት ራሳችሁ ናችሁ፣ እንደኛ ሀገር አይደለም ብሎ አለን። ከዛ በኋላ ነው ያወቅኩት ስለ ሳውዲ ሱቅ ማለት ነው።
እኔም በዚህ በመስተዋት ዙሪያ ከሆነማ አንድ ጊዜ መንፏ ነው ከገጠር መጥቼ ነው ለመጀመሪያ ጊዜ እኔ የማውቀው። ከሀገርም ቤት እንደመጣሁ ቀጥታ መሻወር አንጥቶ ከተማው ሳልገባ ገጠር ነው ያሳረፈኝ ወደ መዛሚያ እና እንደዚህ አሞኝ ነው እና ወደዚህ ከተማም ልመጣ የቻልኩት አጋጣሚ ሆኖ አልመጣም ነበር እና ያው ዳን ብያለሁ። እዚሁ የከተማው ስለማምድ ለመሄድ እንደው እያስጠላኝ ሄደ ከተማው ገጠሩ እና በታይ ሄደን ልብስ ልንገዛ ነው። አሁን ጓደኛዬ ከኋላ ነው፣ እኔ ቀድሜ ክፍት ነው ብዬ ሰው ሲሄድ ይታየኛል። ከፊት በመስተዋት ውስጥ ሰው ይሄዳል። መስተዋት መሆኑን አላወኩም። ሄጄ በግንባሬ እና እንደዚህ አቅልጬዋለሁ።
በግንባሬ?
የሆነች ሴት ስቃብኛል። ያበሻ ሴት ተጠርዛለች። ያው ስትስቅ ስቃ አማርኛ ነገር ስትናገር ያው እሷ አበሻ እንደሆነ ያየው እና እንደዚህ ስቃብኛለች ለመጀመሪያ ጊዜ ማለት ነው።
ወጣ
ትንሽ ያው የገጠር ልጅ በመሆኔ ያው ይሄንን ነገር
እኔ የገጠመኝ
ምን ገጠመኝ ያለሽ ሳውዲ አረቢያ ስትመጭም ሆነ ስትሰሪ አረብ ቤት?
እኔ እንኳን ትመጣ ደህና ነው የመጣሁት፣ ግን ድንበር ላይ የሚቀበለኝ ልጅ ነበረ። ከዛ በኋላ እኔ ድንበር ላይ ብር እየመጣሁ መንገድ ላይ ደርሼ ብር ለደላላው እንዲሀውልልኝ ተብሎ እሱ ተይዞ ገባ።
በስመ አብ።
ከዛ በኋላ የሆነ ለጓደኛው ነው መሰል ተቀበላት ብሎ ከዛ ያ ልጁ ምናምን ነገር እሱ ጋር ገባን። ልብስም ምንም አልገዛሁም። ወደ ስራ ሰደደኝ ወዲያው።
አንድ ቀን ሳታርፊ?
አዎ።
ከባህር እንደመጣሽ?
አዎ፣ ምንም ሻምቦ የለ ምን የለ።
እሺ፣ አረብ ቤት ሄደሽ
ስራ ገባሁኝ አረብ ቤት። ከዛ በኋላ ሴትዮዋ
ጥሩ ሆነችልሽ?
ጥሩ ናት፣ ግን እኔ ያው በባህር ትመጪ ያለ አይደል የሆነ ምናምን ነገር እና ሻምቦ ምናምን ሰጠችኝ። እሷ ያው ሳጥበው ያገጠመኛል እና ያለቀስኩ ነበር ወደ ስራ ሄድኩት።
ያኔ ያኔ ለከፋሽ የከፋሽ ቀን የለም ማለት ነው። ያቺ ትዝ ያለችሽ ይህች ናት። እሺ እስኪ ምን አለሽ?
አዎ በጣም።
እኔ
ወደ ካሜራው።
በመጀመሪያ የተሰደድኩት ዱባይ ነበር።
የተሻለ ሀገር ሄደሻል አንቺ እንኳን።
አይ በጣም ገጠር ነው። ሳውዲ ቢሆን ኖሮ ይሻል ነበር። ምንም ቋንቋ አላውቅም። ምንም ወር ከምናምን ሆኖኛል። ያን ደግሞ ያቆዩኝ የሌላ ቤት ነው፣ የምሰራበት ቤት ውስጥ በኮንትራት ወሰዱ ቤት ሳይሆን አንድ አሮጊትና ሁለት ወንድ ልጆች ናቸው። አሮጊቷ በጣም ትልቅ ሴት ናት እና ቤት ውስጥ እንዲህ ነው እንዲህ ነው ብሎ የሚያስረዳኝ ሰው ስለሌለ መንደር ወሰዱኝ።
አይዋ።
እዛ ሴትዮዋ ትንሽ ትንሽ በእንግሊዘኛ ታወራለች እና ልጆች አሉ፣ ልጆች ያሉበት ቤት ትለምዳለች ብለው ማለት ነው። ከዛ እዛ ወሰዱኝና 22 ቀን እንደሰራው የእነሱ ሌላ ደግሞ ኮንትራት አመጡ። ልክ ወር ሲሞላኝ መለሱኝ አሮጊቷ ቤትና ዋናው በኮንትራት ከኢትዮጵያ የጠለበች ሴትዮ ቤት ማለት ነው። እና ሁለቱም ወንዶቹ ትልልቅ ናቸው፣ ግን አንደኛው ሩቅ ቦታ ይሄዳል። ግመል ነው መሰለኝ የሚነግደው፣ ብቻ እንደዛ ነው። የግመል መኪና ነው ያለው፣ ትልቅ ርቀት ይሄዳል። ሴትዮዋ የሆነ ደረቅ ቂጣ ነው የምበላው፣ ይሄ በስሱ የሚጋገረው።
ግርሳን የምንለው ማለት ነው። ያንን ነው፣ ያንን ችግር የለውም እሰራለሁ። ለሴትዮዋ ሰዓቷን አውቃለሁ። ወተት በወተት ነው ገርሳኑን የምበላው። እና እሱ ልጁ ዶሮ አውጥተሽ 4 ሰዓት ላይ ምሳ አድርሺ፣ ዶሮ አንድ ዶሮ አውጪ ብሎ ነገረኝ። እንግዲህ ሰዓት 4 ነው ያለኝ።
አይዋ
እንግዲህ እኔም እንግሊዘኛም በደንብ አልችልም፣ አረበኛም በደንብ አረበኛ ታዩ ስለምፈራት ሴትዮዋን ወሬ ቆየሁባትን በብዛትም ቋንቋንም በቃ ብቻ አላውቀውም።
አይዋ
በይ four ብቻ አለኝ።
እሺ
እንግሊዘኛም እስከ 6 ተምረሽ እንዴት ታውቂ?
መማሩንማ እስከ 9 ነበር የተማርኩት፣ ግን አላውቅም።
ክፍሉ ነዋ ክፍሉ።
አዎ ቆጠራ ብቻ ሆኖብኝ ማለት ነው። እና እሱም አያውቅም፣ እሷ ነበረች በእንግሊዘኛ የምታወራው፣ እሱም አያውቅም፣ ከኔ የባሰ ነው።
አይዋ
ብቻ four ሲለኝ time ሲለኝ አውቄያለሁ። ይችን ዶሮ ስሪን ያለኝ ጠዋት ነው። ጠዋት 4 ሰዓት ስላለፈ በቃ እኔ ለማታ ነው ብያለሁ። እሱ ግን ያለኝ ሰአርባአ አሱር ላይ ነው። ለአሱር እመጣለሁኝ ስሪ ዶሮውን እሱ ሲሄድ ጠዋት ያወጣው አሱር ላይም ሲመጣ እኔ እዛው ተቀምጫለሁ።
ቁጭ ብለሻል።
አልገባም ኩሽና። እኔ የምጠብቀው ሰአርባ ማታ ከምሽቱ 4 ሰዓት በኢትዮጵያ ነው።
አይዋ
በሰዓት ተለያይታችሁ ነው።
አዎ እኔ እንግዲህ ሰአርባ አሱር ዝሁር አላውቅም ያኔ ብቻ እሱ ለአሱር ላይ እመጣለሁኝ ዶሮ ሩዝ ስሪ ነው ያለኝ።
አይዋ
ይሄን ዶሮውን ሁሉንም ብሎኛል። አንድ ዶሮ ወጥቷል። ከዛ ሲመጣ ቁጭ ብያለሁ። ምሳ እንጪ ነው ያለኝ። አክል ሲለኝ አውቃለሁ ብቻ እንዲህ እንዲህ ሲል ማለት ነው። ከዛ ይጮሃል እሱ ምን እንደሚል አላውቅም። ይጮሃል መጥበህ ገብቶ ከዛ መክተም እንትን ቢሮ ደውሎ ኤጀንሲዎቹ ጋር ማለት ነው እንደዚህ እንደዚህ በቃ እስካሁን ያወራኋችሁን ሰዓት 40 ብያት ለአስር ምግብ አድርሽ ብያት እኔ ከስራ ስመጣ እሷ ቁጭ ብላለች ምንም አልሰራችም ብሎ ነገራት። ከዛ እሱ ስትነግረኝ ሰዓት 40 ያለኝ ማታ ነው ከምሽቱ 4 ሰዓት ስሪ ነው ያለኝ ዶሮ ወጥቷል አልኳት።
እሺ
ከዛ እሷ ሙልጭ አድርጋ ሰድባ ስልክ ዘጋይብኝ።
ሴትዮዋ አበሻዋ ኧረ ችግር አታስረዳሽም እንዴ?
አዎ ከዛ አዎ ወይ አዎ አበሻ ናት ኤጀንሲዋ ማለት ነው።
አበሻዋ ነኝ ያው ማለት እነሱ
ኧረ ባለማወቅ ነው ብላ ነበር ማለት ያለባት።
አዎ ማስረዳት ነበረብን።
ኤጀንሲዎቹ ብዙ ዋሽተው ስለሚያመጡ ያ ነው እኮ እንደዛ ሲዋረዱ
እኔ ከዛ ልክ የአበሻ ድምፅ ስሰማ ማለት ነው እያለቀስኩኝ እኔ እንደዚህ ነው እንደዚህ ነው እንደዚህ ነው አልኳት።
አይ
እንደዚህ ስሪ ብሎ ነው የሚያስረዳኝ የለ አሮጊቷ እስካሁን ሙያ የሚባለው ማን የምትለኝ አላቅም። እዛ ቤት ሙያ ነው ሲሉ ሰማሁ ምናምን አልኳት። ከዛ እሷ ተሰራሽ ስሪ እናንተ ምናምን ምናምን ብላ ብዙ አወራኝ። ከዛ እሱም እንዲሁ ሲጮህ ምን ሲገባ ሲወጣ እንደዚህ እኮ ነው በቃ ያው በ5 ወር የምትቻቸው ሄድኩኝ። 5 ወር ድረስ ሰውየው ይጮሃል። አልገባኝም እኔም ልጅ ስለሌለ እና በጣም ያሰቃየ ነበር ሰውየው።
ሳትግባቡ ተፋታችሁ።
እና ከ5 ወር ሄደሽ በ5 ወርሽ ወደ ሀገር ተሳፈረሽ አላ።
እህቱ ቤት ሰራሁ። እህቱ ቤት ልጆች ብዙ አሉ።
አይ
እዛ እነሱ የሚፈልጉ ነበር። 500 500 ደርሃም ነበረ እነዚህ አሮጊቷ ጋር የምሰራው። እዛኛው በ600 ብር
አይዋ አይ አሪፍ ነው፣ ላንቺ አሪፍ ነው፣ ተመችቶሻል።
ሄድኩኝ። አዎ እዛ ስራ ቢበዛም ይሻለኛል። እዚህ ግን ቁጭ ነው
አይዋ
እና
ገጠመኝ አሁን እያንዳንዳቸው አልቋል።
እሷን
እሱ አያልቅም። ይሄን
ብዙ ሊሆን ይችላል።
አዎ ያው ይበዛል።
እንግዲህ ዞሮ ያለንን ገጠመኝ ይዘን ቀርበናል።
በሌላ ቀን ይዘንላችሁ እንመጣለን።
እንግዲህ ከወደዳችሁት በሌላ ጊዜም እንደዚሁ እና
እንግዲህ ከተመቻችሁ
እንመጣለን።
ከተመቻችሁ like፣ comment፣ subscribe አድርጉን፣ አበረታቱን።
አበረታቱን፣ በቀንነት አይከፈልበትም።
አዎ እና አዎ በቅን አይከፈልበትም።
እኛም አሁን ማለት እናንተ የእኛም ቪዲዮ ስታዩልን እኛም እናያለን፣ ተከታተሉን።
እናመሰግናለን።
እኛም የምትለቋቸውን እንከታተላለን።
አዎ
Comment አስቀምጡልን። አሁን እኛ ትክክል ነን ወይንም እንደዚህ ነው አይደለም፣ በምንለቀው ቪዲዮ ላይ ስህተት ይኖራል። ግን ያንን ስህተታችንን እንድናርም አስተያየት አስቀምጡልን።
አስተያየት የእናንተ ፋንታ ነው።
አይታችሁ ወጥታችሁ የሆነ የተሰማችሁን ካልነገራችሁን እኛ ልናውቅ አንችልም። ያው እንግዲህ
ማበረታታት ማለት አስተያየት ስትሰጡ የሆነ በቃ ያለውን ችግርና ጉድለቱ እና ያለውን እንትን በሉን በቃ እና በቃ እሺ፣
በ comment አዎ አይ አስተካክሎ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን።
በጣም እናመሰግናለን።